በተጋቡ ማግስት የሚመጡ አለመግባባቶችና ጸቦችን ለማየትና ከነመፍትሄዎቻቸው ትንሽ ለመወያየት እንሞክራለን። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? ጸጋዬ አሰፋ ነኝ ከመልህቅ የትዳር ማማከርና ማሰልጠኛ ማዕከል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ስለ ጋብቻ የምናወራበት፣ የምንመካከርበት፣ ባልና ሚስቶችን ለዘላለም በቤታቸው ማጽናት የሚችሉ ጥሩ ጥሩ ሀሳቦችን የምናነሳበት የዩቲዩብ ቻናላችን ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ለቤተሰብ፣ ለዘመድ፣ ለጓደኛ ለመላክ share ለማድረግ ሞክሩ። አመሰግናለሁ በጣም። ብዙ ባልና ሚስቶች በፍቅር ህይወት 6 ዓመትም አሊያም ደግሞ 7 ዓመትም አብረው ይኖሩ እና ልክ በተጋቡ ማግስት በተለይ አንድ ጊዜ ከ21 ዓመቷ እስከ 31 ዓመቷ በፍቅረኛምነት አብረው ኖሩና ልክ በ31 ዓመቷ ተጋቡ። ልክ ሲጋቡ በ11ኛ ዓመታቸው ተለያዩ። 10 ዓመት በፍቅር የኖሩ ሰዎች ናቸው። በ11ኛ ዓመት ተለያዩ። 6 ዓመት፣ 5 ዓመት፣ 4 ዓመት በፍቅር በመጠናናት ይቆዩና ልክ ስድስተኛው ዓመት፣ ልክ ሰባተኛው ዓመት ላይ ይለያያሉ። ምንድነው እሱ ይሄ ሚስጥር ብለው ብዙ ሰዎች ግራ ይጋባሉ። እንግዲህ ባልና ሚስቶች ተጠናንተው ተዋደው ከተጋቡ፣ በነገራችን ላይ ሳይዋደዱ ሳይጠናኑ ቢጋቡ፣ በነገራችን ላይ እኔ ብዙ ጊዜ ደጋግሜ እላለሁ፣ ሰውን የመውደድ ያህል ሰውን ማወቅ ዋጋ አለው። ብዙ ጊዜ የምንወደውን ሰው እናገባለን፣ የምንወደውን ሰው ግን አናውቀውም። የምናውቀውን ሰው ማግባት፣ የምንወደውን ሰው ማግባት ሁለቱም value አላቸው። የምናውቀውን ሰው ስናገባ እየወደድነው እንሄዳለን። የምንወደውን ሰው ስናገባ እያወቅነው ስንሄድ ደግሞ አንዳንዴ እየጠላነው፣ አንዳንዴ ደግሞ over ልንወደው እንችላለን። ምክንያቱም አንዳንድ ጊዜ የምናውቃቸው ሰዎች ውስጥ የማናውቃቸው ማንነቶች ስላሉ። ከጋብቻ በፊት የምታውቂው ሰው ሌላ ነው። ከጋብቻ በፊት የምታውቃት ሰው ሌላ ናት። ሰዎች የሚሏት ሌላ ሰው ነው። ለአንተ ግን የሆነችው ሌላ። ተሸውደ አይደለም by the way፣ እንደዛው ነው። ብዙ ጊዜ ግራ ይጋባሉ። እኔ ነኝ የተሳሳትኩት፣ እሷ ናት የተሳሳተችው፣ እውነትም ሁለት ሰው ናት እንዴ እስክትሉ ድረስ። ሰዎች እሷን የሚሏት ሌላ ነው። አንተ ደግሞ ቤት ውስጥ የገጠመች እሷ ደግሞ ሌላ ናት። አንቺ የምትይው ሌላ ነው፣ ሰዎች ደግሞ እሱን የሚሉት ሌላ ነው። ይሄ ነገር የሚጋጭባቸው አሉ። ዞሮ ዞሮ point ኤ ምንድን ነው? በጣም ረጅም ዓመት ተጠናንተው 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 ተጋብተው በተጋቡ ማግስት ደግሞ ግርግር የሚነሳ፣ ጸብ የሚነሳ፣ አለመግባባት የሚነሳ፣ አውርተው አውርተው መግባባት የሚያቅታቸው ባልና ሚስቶች ለምንድን ነው ይሄ ነገር የተፈጠረው? ይሄ በጣም የብዙ ሰው ጥያቄ ነው። እንግዲህ በተጋባችሁ ማግስት ትልቅ ችግሮች ይመጣል። ለምንድን ነው እንግዲህ ሲጀመርም ጋብቻን የምንመሰርተው ወይ ደግሞ የምንወደውን ሰው የምናገባው ያን ያህል እውቀት ኖሮን አይደለም። ብዙ መጽሐፍት አገለባብጠን አይደለም። ሌላው ቀርቶ መጽሐፍ ቅዱስና ቁርአን እንኳን ስለ ጋብቻ ምን ይላል ብለን አገላብጠን አይደለም። በቃ የተሰማንን ነገር ብቻ ይዘን ነው የምንለው። እና እንግዲህ ሰው ደግሞ ከሚያውቀው ነገር ውጭ ሌላ ነገር አያውቅም፣ ምን ካላለ ለማወቅ ካልፈለገ በስተቀር። ለማወቅ ከፈለገ ግን ስለ ጋብቻ ብዙ ፍልስፍናዎች አሉ፣ ብዙ ሳይንሳዊ ነገሮች አሉ፣ ብዙ psychological ነገሮች አሉ፣ የሚመለከታት የሚመለከት። So እነዚህ ነገሮች ካላጠናናቸው፣ በደንብ ካላየናቸው የሆነ እውነት ላይ የሆነ ነገር ላይ መድረስ አንችልም። እና ለማወቅ ያልፈለገ ሰው አዲስ ነገር ማወቅ አይችልም። አዲስ ነገር ካላወቀ ደግሞ በተለይ በአዲሱ ዘመን፣ በተለይ በዚህኛው ዘመን፣ በዚህ ዘመን ላይ ካሉ ሴቶች ጋራ ካሉ ወንዶች ጋራ ተግባብታ መኖር አትችልም። እና የተጋባን ማግስት የመጀመሪያ በጣም ብዙ አለመግባባቶች ይፈጠራሉ። በጣም ብዙ ስላችሁ ይሄ ነው ይሄ ነው ይሄ ነው የማይባል፣ ሚስት ተሸክመውና ተቀብለው የምትኖር፣ ባል ተሸክሞትና ተቀብሎት የሚኖር ብዙ አለመግባባቶች ይፈጠራሉ። ለምንድን ነው ይሄን ብላችሁ ካላችሁ በጓደኝነት ህይወት አብራችሁ ስትኖሩ ምንም የሚያገናኛችሁ ነገር የለም። ለምሳሌ sexual ነገር ሊያገናኘን ይችላል፣ ግን ገባ ወጣ ልብስ አያገናኘንም። ምናልባት ልብሱን መታ አጥባ ወይ ደግሞ ልብሷን አጥቦ ወይ ደግሞ ነገር support አድርጓት መሄድ ነው። የሚያገናኙን ነገሮች በጣም ሲበዛ ጥቂት ናቸው። በምን ህይወት በውጪ ስንኖር እሷም በውጪ እሱም በውጪ ልክ ሲኖሩ የሚያገናኛቸው ነገር በጣም ጥቂት ነው። ወደ ትዳር ዓለም ልክ ስትመጡ ግን በጣም የሚያገናኛችሁ ነገር ይበዛል። በነገራችን ላይ ይሄን ለመፈተን ከፈለጋችሁ በጣም የምትወዱትን ሰው፣ በጣም የምታከብሩትን ሰው፣ በጣም የምታምኑትን ሰው አብሯችሁ ስራ እንዲሰራ አድርጉ። 100% እርግጠኛ ነኝ በማግስቱ መጣላት ትጀምራላችሁ። ለምን ብላችሁ ካላችሁ የሚያገናኛችሁ ነገር በበዛ ቁጥር የሚያጣላችሁ ነገር እየበዛ ስለሚሄድ። ባልና ሚስትም በጓደኝነት በፍቅር ህይወት አብረው በሰላም ኖረው ልክ አንድ ቤት ሲገቡ አውርተው አውርተው መግባባት የሚያቅታቸው ለምንድን ነው? መኝታ ያገናኛል፣ ሴክስ ያገናኛል፣ ንግግር ያገናኛል፣ ልብስ ያገናኛል፣ በጊዜ መውጣት አለመግባት ያገናኛል፣ ሌላ ሰው ማውራት አለማውራት ያገናኛል። እያንዳንዱ ነገር በትዳር ውስጥ ሚስትን ከባል ጋር፣ ባልን ከሚስት ጋር ያገናኛል። So እነዚህ የሚያገናኙ ነገሮች በበዙ ቁጥር የሚያጣሉ ነገሮች ይበዛል። ምክንያቱም አንድ ነገር ላይ ያለን understanding፣ ለምሳሌ እኔና እናንተ አንድ ትምህርት ቤት ገብተን፣ አንድ ኮሌጅ ገብተን፣ አንድ ቀለብ ተሰፍሮልን አንድ አይነት ነገር እያደረግን በአንድ ቦታ እንደፈለግን ብንውል እንኳን ከዛ ቦታ ስንወጣ understanding ኣችን የተለየ ነው። እዛ ቦታ ገብተን ከዛ ስንወጣ understanding ኣችን ይለያያል። እንደዚህ ነው ብለን ያሰብነው እንደዛ ላይሆን ይችላል። የሆነ ነገር ላይ ያለን understanding በጣም ይለያያል። አንድ ኮሌጅ፣ አንድ ልብስ፣ አንድ ዩኒፎርም፣ አንድ አስተማሪ፣ አንድ ቀለብ ተሰፍሮልን አንድ ኮሌጅ ውስጥ ኖረን ስንወጣ understanding ኣችን ይለያያል። እንኳን በሁለት ርዕዮተ ዓለም ያደጉ ባልና ሚስቶች ቀርቶ፣ እንኳን ስለ ትዳር የተለያየ ግንዛቤ ያላቸው ሰዎች ቀርቶ፣ so ሌላው ቀርቶ በፈሪሃ እግዚአብሔር ላይ ራሱ አንድ አይነት ነገር የለንም። እግዚአብሔርን በጣም የሚፈሩ ሰዎች አሉ፣ በእያንዳንዱ ነገር የሚጠነቀቁ፣ በጣም ደግሞ careless አሉ። የማይደፍሩ የማይፈሩም ሰዎች አሉ። 50-50 ብትመጣ የማይገርማቸው፣ ብትሄድ የማይቆጫቸው ሰዎች አሉ። በሴቶችም እንደዚህ careless የሆኑ ሰዎች ደግሞ አሉ። ስለዚህ ምንድን ነው፣ እንደዚህ የሚያገናኙ ነገር በበዛ ቁጥር የሚያጣሉን ነገሮች ይበዛል። ይህንን ደግሞ ላወቁ ሰዎች ምንድን ነው መፍትሄው? በነገራችን ላይ እንግዲህ አንድ ቁጥር አንድ የሚባለው መፍትሄ ባልና ሚስቶች በተጋቡ ማግስት የሚያገናኛቸው ነገር ስለሚበዛ፣ የሚያጣላቸው ነገር ስለሚበዛ የመጀመሪያ የሚባለው መፍትሄ ቁጭ ብሎ ተነጋግሮ የመጀመሪያ ሲጀመር ይሄን መቀበል ነው። አንድን ነገር አውቆ መቀበል ራሱ የችግሩን 50% እንደመፍታት ነው። ችግሮቹን 50%ቱን እንደማወቅና እንደመፍታት ነው። ማወቅ በቃ ችግሬ እዚህ ጋር ነው፣ ለካ አንድ ቤት ስንገባ የሚያገናኙ ነገሮች ስለሚበዙ የሚያጣላ ነገሮች ይበዛሉ ብሎ accept ማድረግ የመጀመሪያው መፍትሄ ነው። በሁለተኛ ደረጃ እንግዲህ እንደ ሁለተኛ ልናስቀምጠው የምንችለው መነጋገር መቻል። በነገራችን ላይ በንግግር ቁጭ ብሎ ችግሮችን መፍታት የማይችል ወንድ ባያገባ ይመረጣል። ቁጭ ብላ ከባለቤቷ ጋር አስተካክዪ የሚላትን ለማስተካከል ፈቃደኛ ያልሆነች ሴት ባታገባ ይመከራል። ቁጭ ብሎ ንግግሮቹን መፍታት የማይችል ሰው ባያገባ ይመከራል። ለምንድን ነው ባያገባ የሚመከረው ብላችሁ ካላችሁ ያለ ተቀምጦ መነጋገር ችግር መፍታት ስለማይቻል፣ ሁሉም ችግር በንግግር ይፈታል ማለት አይደለም። ነገር ግን በጣም በጣም ብዙ percent የሚባለው የትኛውም ዓለም ላይ ቁጭ ተብሎ የመሳሪያ ጩኸት፣ ጥይት ያልፈታቸውን ቁጭ ብለው በንግግር ፈተው ያውቃል። ተቀምጦ አውርቶ የሚስቱን ችግር መፍታት የማይፈልግ ሰው ባያገባ ይመከራል። በጣም በእርግጠኝነት ነው የምነግራችሁ። ተቀምጣ ባለቤቷን ለማዳመጥና ከባለቤቷ ጋር ያለውን ችግር ለመፍታት ራሷ ጋር ያለውንም ችግር ለማስተካከል ፈቃደኛ ያልሆነች ሴት ባታገባ ይመከራል። ምንም ጥያቄ የለውም። ለምን? ከዛ በኋላ ያለው ህይወቷ በጣም ከባድ ስለሚሆን። ስለዚህ point ኤ ምንድን ነው? ይሄ በትዳር ውስጥ ልክ እንደገባን የሚመጡ ችግሮች አሉ። እነሱን መፍታት የምንችለው ይሄን ማድረግ ስንችል ነው። ችግሮች አሉ። ችግሮቹን ግን ተቀምጠን መፍታት ስንችል፣ አለበለዚያ ጊዜያችን ነው የምናባክነው። ጊዜውን ያባከነው ሰው ደግሞ ህይወቱን አባከነ። ህይወቱን ያባከነ ሰው already ጊዜውን አባክኖ። ብዙ ጊዜ አሁን እኛ እድሜያችን 30ና 40 ነው። በጣም በዛ ከተባለ 60ና 70 ነው እድሜያችን። 70ና 60 የሚኖር ዓመት ውስጥ እንግዲህ አስቡት፣ በ30 ዓመታችን አግብተን ቀሪውን 30 ዓመት በጭቅጭቅ፣ ቀሪውን 30 ዓመት በመረጋገም ማሳለፍ። እንግዲህ አንድ 30 60 ዓመት በትዳር ውስጥ ቢያንስ 30 ዓመትና 20 ዓመት የቀረ ሰው፣ እሱንም እርግጠኛ ያልሆነ ሰው እንዴት ነው እያንዳንዱን ቀን ለዛ ሰውም ችግር ለራሱም ችግር ሆኖ የሚኖረው? ለባለቤቷም ችግር ሆና ለራሷም ችግር የምትሆነው እንዴት ሆኖ? ያላት እድሜ ትንሽ ነው። 102 ዓመት 200 ዓመት አትኖርም። ያላት እድሜ 20 ወይ 30 ዓመት ነው። ይሆነኛል ብላ ተቀብላ በትዳር ውስጥ እስከገባች ድረስ ለባለቤቷ ሰላም መስጠት ግዴታዋ ነው። ትሆነኛለች ብሎ accept አድርጎ ወደ ትዳር እስከገባ ድረስ ለሚስቱ ሰላም መስጠት ግዴታው ነው። አለበለዛ የቀረችውን 20ና 30 ዓመት በበሽታ ነው። በጣም ብዙ ሰው እንደዛ ነው። ጨጓራ፣ ጉበት፣ ካንሰር፣ ደም ግፊት፣ ብስጭት አለ፣ ንዴት አለ፣ የስራ ዓለም አለ፣ የልጅ አስተዳደግ አለ፣ የሀገር ፖለቲካ አለ፣ ገንዘብ ማግኘት ማጣት አለ። ትዳር ደግሞ ሲጨመርበት፣ በነገራችን ላይ ሰው ሙሉ ዓለም ቢቃወሙ ችግር የለውም። የትዳር አጋሩ ከተቀበለው፣ አንድ ሚስት ዓለም ሙሉ ተቃውሞ ባለቤቷ ከተቀበላ ደስተኛ ትሆናለች። አንድ ወንድም ሙሉ ዓለም ክዶት ሚስቱ ብትቀበለው ደስተኛ ይሆናል። በሚስት ልብ ውስጥ ተቀባይነትን ማግኘት በጦር ሜዳ ጀግንነት ተቀባይነት እንደማግኘት ነው ብዙ ወንዶች የሚቆጥሩት። ምንም ጥያቄ የለው። Of course በዛ ሜዳ ላይ፣ በጦርነት ሜዳ ላይ ጀግንነትን የበላይነትን እንደመቀዳጀት ነው። በሚስት ራስ ላይ፣ በሚስት ስነ ልቦና ውስጥ፣ በሚስት አይምሮ ውስጥ የበላይነት መቀዳጀት። እሱ ደግሞ ህግ አለው። በህጉ መሰረት ስንሄድ ነው፣ ያከበርናቸው ህጎች መልሶ ስለሚያከብሩ። ስለዚህ ምንድን ነው?
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
በተቻለ መጠን በትዳር ውስጥ የመጀመሪያ በተጋቡ ማግስት የሚመጣው የሚያገናኙ ነገሮች ስለሚበዙ፣ የሚያገናኙ ነገሮች በበዙ ቁጥር የሚያጣላ ነገር ስለሚበዛ ይሄን መጀመሪያ መቀበል፣ ሁለተኛው ቁጭ ብሎ ተነጋግሮ ችግርን መፍታት። ሁሌ ማሸነፍ አይቻልም። ሁሌ አንዳንድ ጊዜ ከላይ አንዳንድ ጊዜ ከታች ነው። አንዳንድ ጊዜ ተሸንፎ ማሸነፍም አለ። እኔ በጣም ብዙ ሰው የማይስማማበት ነገር ግን በጣም ብዙ ሚሊዮን ደግሞ እየተጠቀመ ደስተኛ የሚሆንበት መንገድ የትኛው ተሸንፎ ማሸነፍ። ለምሳሌ ፍርድ ቤት አንዳንድ ጊዜ እናንተ እውነት ተናግራችሁ ሊፈርድባችሁ ይችላል። አንዳንድ ጊዜ የምታሸንፉት ተፈርዶላችሁ ሳይሆን ተፈርዶባችሁ ነው። ተፈርዶብህም ልታሸንፍ ትችላለህ። አንዳንዴ ደግሞ ተፈርዶብህም ልታሸንፍ ትችላለህ። ሚስት ያልሰጠሁን ሰጠው ብላ ያልሆነችን ሆንኩ ብላ ያዞን ባል ቅሳ ምናልባት ልታሳምን ትችላለህ። ተሸነፍክ ግን ማለት አይደለም፣ ይቅርታ ጠይቀህ ብትቀጥል። ምክንያቱም አንዳንዴ ተሸንፎ ማሸነፍ ስላለ አሸንፎ ደግሞ መሸነፍ አለ። እድሜ ልካቸው ለምሳሌ ይቅርታ ማይጠይቁ ሰዎች አሉ። ይሞታታል እንጂ ይቅርታ ማይጠይቅ ወንድ አለ። ሚስቱን የበደለው ጀግንነት ነው? No። በጣም የተሸናፊነት ስሜት ቢኖር ይቅርታ ለመጠየቅ ነው። የተናቁ ይመስላችኋል። ስለዚህ በተቻላችሁና በተቻላችሁ መጠን ልክ እንደተጋባችሁ በማግስቱ አንድ ችግር ይመጣል፣ ያለመግባባት ችግር። ያለመግባባት ችግሩ አንድ ቤት ስለገባችሁ የሚያገናኛችሁ ነገር ስለበዛ ነው። አንድ እሱ ወጥቶ ከእናትሽ ጋር ብትኖሪም፣ እሱ ወጥቶ ከወንድምሽ ጋር ብትኖሪም፣ እሱ ወጥቶ ሌላ ወንድ ቢገባም የሚያገናኛችሁ ነገር በበዛ ቁጥር የሚያጣላችሁ ነገር። በነገራችን ላይ እኔ አንድ customer የዛሬ 5 ዓመት ሁለት ልጅ ወልዳለች። ባለቤቷን አስቀምጣ ሌላ ወንድ ወደደች እና ካላገባሁት አለች። ነው ከሙያ አንጻርም፣ ሁለተኛም ደግሞ ባልሽ እያለ አንቺን የወደደ ሰው በእርግጠኝነት ነገ አምኖሽ አይኖርም እና please ይሄን ነገር no ከባለቤቴ ጋር ስላልተስማማን ነው፣ ምንም ሊረዳኝ አልቻለም፣ አልተግባባንም። ያም ቤትሽ ሲገባ እንደዚህ ይሆናል። እሺ አለች። እንግዲህ ሁለት ልጅ ከዚህ ወልዳለች። ይሄኛውን ፈታ ያኛውን አገባች። አንድ ልጅ ወለደላት። በአመት ከምናምኑ ብጥብጥ ተጀመረ። በአመት ከምናምኑ እንግዲህ እንደዚህኛው እንኳን 5 ዓመት አልቆየችም። በአመት ከምናምኑ ብጥብጥ ተጀመረ። እንግዲህ ከሁለት ልጅ ከሁለት ባል ከሁለት ቦታ ልጅ መውለድ አሁን ደግሞ ይቀጥላል ደግሞ ነገ። ስለዚህ ምንድን ነው እሱ አንዳንድ ጊዜ ትዳራቸው ላይ ሰው የሚወዱ ሰዎች አሉ። የሚመስላቸው ምንድን ነው እሱ ይሄኛው ችግረኛ ሆኖ ያኛው የተሻለ፣ ያኛው እዚህ ቦታ ቢገባም ተመልሶ ያው ነው። ሴት ልጅ ማስተዋል ያለባት፣ ወንድ ልጅ ማስተዋል ያለበት እንደዛ ነው። በሚስቶቻቸው ላይ ሌላ ሰው የሚወዱ ሰዎች አሉ፣ ሁለተኛ ሰው የሚወዱ ሰዎች አሉ። በነገራችን ላይ ሁለት የወደዱ ሰዎች መጨረሻ ላይ ሁለት የሚያጡ ሰዎች ነው። የሀገሬ ሰው ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይላል እና እዚህ ሚስቱ ጋር ልጅ ወልዶ እየኖረ እዛ ደግሞ ሌላ ሴት የሚወድ ወንድ አለ። መጨረሻ ላይ ሲያጣ ግን ይሄ 100% እርግጠኛ መሆኑ ይሄንንም ቤት ያጣል፣ ያንንም ቤት ያጣል። ምናልባት ልጆቹን ላያጣ ይችላል፣ ግን በጣም በእርግጠኝነት ነው የሚያጣ። ይሄንንም ያጣል፣ ያኛውንም ያጣል። በተቻላችሁና በተቻላችሁ መጠን ልክ በትዳር ላይ ሆናችሁ በጣም ነፍሱን የሚሰጣችሁ ራሴን አጠፋለሁ የሚል ሰው ካለ እንዳታምኑ። የሰው አደራ እንዴት ነው ሰው ወደድኩ የሚለው? እንዴት ነው የሰው አደራ ወደድኩ የምትለው? አንድን ትዳር ውስጥ ያለን ሰው የምትወደው እንዴት ነው? ስሜት ነው። ስሜት ደግሞ ወደ ገደልም ይነዳል፣ ወደ ፈለገ ስሜት ሊነዳ ይችላል። ስሜትን እኛ መቆጣጠር የምንችል እኛ የምንመራው ከሆነ ግን ያ ትክክለኛ ነገር ነውና በተቻላችሁ መጠን በተጋባችሁ ማግስት አንዳንድ ችግሮች ይመጣሉ። ያንን ችግር የመጀመሪያ መቀበል። አንድ ቤት ስትገቡ የሚያገናኛችሁ ነገር ሲበዛ የሚያጣላችሁ ነገር ከማንም ጋር አይሆንም። ሰራተኛ እስኪ ያላቸው company ድርጅቶች ጠይቁ። የሚያገናኛቸው ነገር በበዛ ቁጥር የሚያጣላቸው ነገር ይበዛል። የሚያገናኛቸው ነገር ለምሳሌ በር ላይ የሚጠብቅ ከሆነ በር ላይ ብቻ ነው የሚጠብቀው፣ የሚያገናኝ ነገር የለም። አጠገብህ ያለ ማናጀር፣ አጠገብሽ ያለ ማናጀር ግን ከሆነ ብዙ ነገር ያገናኛል። ይሄ ለምንድን ያልሆነ፣ ይሄ ለምን የሚያገናኝ ነገር ደግሞ በበዛ ቁጥር የሚያጣላ ነገር ይበዛል። እና እሱም በጥበብ ቁጭ እያሉ መነጋገር። ተቀምጦ ማውራት የማይችል ወንድ እኔ አሁንም ደግሜ ነው የምላችሁ ባያገባ ይመከራል። ተቀምጣ ንግግርን ስሜቷን ተቆጣጥራ ከባለቤቷ ጋር ያላትን ችግር ማትፈታ ሴት ባታገባ ይመከራል። ለሱም ህመም ነው የምትሆነው፣ ለራሷ ህመም ነው የምትሆነው። ስለዚህ ሁለቱን ችግሮችና ሁለቱን መፍትሄዎች በደንብ ጎን ለጎን አይታችሁ ቤታችሁን አስተካክሉ ለማለት እወዳለሁ። አመሰግናለሁ በጣም። ውጭ ሀገር ያላችሁ፣ ሀገር ውስጥ ያላችሁ፣ ቤታችሁን ሰላም ማድረግ እየፈለጋችሁ በጣም መንገዱ የጠፋባችሁ፣ ፍቺ ደረጃ ላይ የደረሳችሁ፣ ብዙ ጊዜ ሽማግሌ ሞክሮ ከአቅማችሁ በላይ ሆነ ከሙያ አንጻር በእርግጠኝነት የሚገርም ለውጥ የምታይበት ነው። በጣም ብዙ ሺህ ሰዎች እየተጠቀሙበት ነው። ወደ መልሕቅ ጎራ በሉ። 09774050 ደውሉ። ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ እንዲሁም ስልጠና አለ። በኦንላይን፣ በስልክ፣ በአካል መማከር ትችላላችሁ። በጣም አመሰግናለሁ። ነገ ደግሞ በአዲስ ሀሳብ እንገናኛለን። እንደተማራችሁበት ተስፋ አደርጋለሁ። አመሰግናለሁ በጣም።